بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. ይህ የተጥሂር አልኢዕቲቃድ عن أدران الإلحاد የሚለው የኢማም አሰንዓኒ ኪታብ ሶስተኛ ክፍል ደርስ ነው። ባለፈው ሁለት አስሎችን ተመልክተናል። የመጀመሪያው አስል ቁርአን ውስጥ የመጣው ሁሉ ምንድን ነው? ሐቅ ነው፣ ባጢል የለበትም፣ እውነት ነው፣ ውሸት የለበትም፣ መመሪያ ነው፣ ቀናውን መንገድ ጥመት የለበትም የሚለውን ነገር አይተናል። መጀመሪያው ቃዒዳ ላይ ይህ የመጀመሪያው ህግ ነው። ቁርአን ውስጥ ያለው ሁሉ ትክክል ነው፣ ውሸት ባጢል የሚባል ነገር የለበትም፣ የሰው ልጆች ሊመሩበት የሚገባ ነው። ሁለተኛው መልእክተኞች ዓለይሂም ሰላቱ ወሰላም የተላኩት ወደ ተውሂድ አልዒባዳ ሰዎችን አላህን ሱብሓነሁ ወተዓላ ብቻ አምልኩ ብለው ጥሪ ሊያደርጉ ነው የተላኩት። እነማን? የሰው ልጆች ማለት ነው። እነዚህ መልእክተኞች እንዲሁም ህዝቦቻቸውን ለመጀመሪያ ጊዜ ጥሪ ያደረጉትና ጆሮአቸውን ያንኳኩት በዚህ በተውሂድ ጥሪ ነው። የዛሬው ሶስተኛው አስል ደግሞ ቃለ አልአስሉ ታሊሱ ሶስተኛው መሰረት አነ ተውሂደ ቂስማን፣ ተውሂድ ሁለት ክፍል ነው። ሁለት ክፍል አለው። ለሁለት ይከፈላል። ተውሂድ ለሁለት ይከፈላል። ተውሂድ ለሶስት ይከፈላል የሚለውን እነዚህ አህባሾች ቁቡርዮች ይቃወሙታል። ተውሂድ ለሁለት ለሶስት አይከፈልም፣ ከተከፈለ ለአምሳ ነው ይላሉ። ለአምሳ ነው ይላሉ። ነገር ግን ይህ ምንድን ነው? የማይሆን ተቅሲም ነው። አህለል ቢድዓዎች የከፈሉት አከፋፈል ነው፣ የሌለ አከፋፈል ማለት ነው። ለሶስት የተከፈለው መረጃዎቹ ታይቶ ነው። ልክ ሽሩጡል ውዱኢ ሲተቱን እየተባለ እንደሚነገረው ሁሉ መረጃዎቹ ታይተው ሲታዩ ለሁለት ነው የሚከፈለው ማለት ነው። አንዳንዶቹ ሐኪሚያን ይጨምራሉ፣ ሶስተኛ ማለት ነው። ስለዚህ ተውሂድ ሁለት አይነት ተውሂድ አለ፣ ለሁለት ነው የሚከፈለው። የመጀመሪያው ተውሂዱል ኻሊቅያ ወራዚቅያ አው ተውሂድ ሩቡብያ የምንለው የአላህ ሱብሓነሁ ወተዓላ ተውሂዱላህ ተዓላ ቢአፍዓሊህ አላህን በስራዎቹ መነጠል፣ ሪዝቅ የሚሰጠው እሱ፣ የሚገለው እሱ፣ ስልጣን የሚሰጠው እሱ፣ ስልጣንን የሚነሳው እሱ፣ የሚገለው የሚቀሰቅሰው እሱ፣ እነዚህ ነገሮች በዚህ አላህን መነጠል ማለት ነው። ሁለተኛው ተውሂድ ተውሂድ አልዒባዳ አላህን ሱብሓነሁ ወተዓላ በአምልኮ እሱን ብቻ መነጠል፣ የሚታረደው ለሱ፣ የሚሰገደው ለሱ፣ የሚጾመው ለሱ፣ የሚፈራው እሱ፣ ከችግር የሚያላቅቀው እሱ። ይሄ እነዚህን ነገሮች በዚህ ለአላህ ሱብሓነሁ ወተዓላ እነዚህን ማድረግ ተውሂድ ምን ይባላል? ተውሂድ አልዒባዳ ወይም ተውሂድ አልኡሉሂያ ይባላል ማለት ነው። ቃለ ተውሂዱ ቂስማኒ ተውሂድ ሁለት ክፍል አለው፣ ለሁለት ይከፈላል። ቃለ አልቂስሙ አልአወሉ የመጀመሪያው ክፍል ተውሂዱ አሩቡብያ የአላህ ሱብሓነሁ ወተዓላ ጌትነት፣ ስለ አላህ ሱብሓነሁ ወተዓላ ጌትነት የዛ ተውሂድ ነው። ወልኻሊቅያ ስለ አላህ ሱብሓነሁ ወተዓላ መፍጠር ብቸኛ ፈጣሪነቱ ማመን። ወራዚቅያ ስለ ሪዝቅ ስለ አላህ ሱብሓነሁ ወተዓላ ስለሱ ረዛቂነት ብቻ የሚያትት ነው። ማለት አላህ ነው ሪዝቅን የሚሰጠው፣ ሪዝቅን አላህ ሱብሓነሁ ወተዓላ ብቻ ነው ብሎ አላህን ሱብሓነሁ ወተዓላ በዚህ መነጠል ማለት እነ ሸህ እከሌ ይረዝቃሉ ብሎ አለማመንና አላህ ሱብሓነሁ ወተዓላ ነው ሪዝቅን የሚሰጠው ብሎ ማመን፣ ሪዝቅንም ከሱ መጠየቅ ማለት ነው። ከማን? ከአላሁ ሱብሓነሁ ወተዓላ። ወነሕዊሃ ወመዕናሁ ትርጉሟ የመሳሰሉት ማለት ነው። ትርጉሙም ደግሞ ይህ ማለት ምንድን ነው? ተውሂድ አልኻሊቅያ ወራዚቅያ ሩቡብያ ምንድን ነው ከተባለ አነላህ ወሕደሁ ሁወል ኻሊቁ አላህ እሱ ብቻ ነው ፈጣሪ፣ ሊልዓለም ዓለምን የፈጠረው መላው universe ኡን የፈጠረው አላህ ነው ብሎ ማመን። ወሁወ ረቡ እሱ ነው አንከባካቢያቸው ፈጣሪያቸው፣ ለሁም እነሱን የሚንከባከበው እሱ ነው፣ ፍጡራንን ዓለምን ማለት ነው። ወራዚቅ ለሁም ሪዝቅንም የሚሰጣቸው እሱ ነው።
ሲሳይን ምንም ቢሯሯጡ ምንም ቢለፉ የሚሰጣቸው አላህ፣ የሚያገራላቸው እሱ ነው። قال وهذا ይህ لا ينكره المشركون ሙሽሪኮች ጭምር አይቃወሙትም። إلا شرذمة قليلة አናሳ የሆኑ ቡድኖች ካልሆነ በስተቀር ይሄንን ተውሂድ ምን አይሉትም፣ አይክዱትም ማለት ነው። قال ولا يجعلون لله فيه شركاء በዚህም በተውሂድ ክፍል ለአላሁ سبحانه وتعالى አጋር አያደርጉለትም፣ አጋር አያደርጉለትም። ነገር ግን በዘመናችን ያሉት ሙሽሪኮች ጠና ያለባቸው ናቸው። አላህን አላቅም የሚሉ አሉ፣ ኑር ሁሰይንን እንጂ። እነዚህ የጠናባቸው የወጡ ማለት ነው። ልጅን የሰጡኝ ሾሆቹ ናቸው፣ እንትን የሰጡኝ ሾሆቹ ናቸው። ልጅ ይሰጣሉ፣ ርዝቅን ይሰጣሉ፣ ሀብትን ያሰፋሉ፣ ድህነትን ያላቅቃሉ እያሉ ይለምኗቸዋል። የት ሐታ ፊ ተውሒድ ሩቡብያ ላይ ራሱ ችግር ያለባቸው ናቸው ብዙዎቹ ማለት ነው። ለአላህ ስብሓነሁ ወተዓላ አጋር አያደርጉለትም ብዙዎቹ፣ በተለይ የበፊቶቹ ማለት ነው። በል ሁም ሙቂሩነ ቢሂ ይልቁንም በተውሒድ ሩቡብያ በአላህ ስብሓነሁ ወተዓላ ፈጣሪነት፣ ረዛቂነት አላህን በተግባሩ መነጠል በሚባለው ያረጋግጣሉ። ከማ ሰያእቲ ፊ አልአስሊ አራቢዕ አራተኛው መሰረት ላይ እንደሚመጣልን ቀጣይ ክፍል ላይ ማለት ነው። እዛ ላይ በስፋት እንመለከተዋለን። ቃለ ወልቅስሙ ታኒ ሁለተኛው ክፍል ደግሞ የተውሂድ አይነት ተውሂዱ አልዒባዳ አላህን ስብሓነሁ ወተዓላ በአምልኮ መነጠል የሚባለው የተውሂድ አይነት ነው። ቃለ ወማዕናሁ ትርጉሙም ኢፍራዱላሂ ወሕደሁ አላህን ስብሓነሁ ወተዓላ ብቻ መነጠል ነው። ቢጀሚዕ አንዋዕ ልዒባዳቲ በዒባዳ አይነቶች በአጠቃላይ አላህን ስብሓነሁ ወተዓላ ብቻ መነጠል ነው። አልአቲ በያኑሃ ማብራሪያዋ ወደፊት የሚመጣው ማለት ነው። ፈሃዳ ይህ ሁወ አለዚ ጀዐሉ ሊላሂ ፊህ ሹረካአ ለአላህ ስብሓነሁ ወተዓላ የሰው ልጆች አጋር ያደረጉለት የተውሂድ ክፍል ይሄ ነው። ሰዎች ያበላሹት የተውሂድ ትልቁ ክፍል ይህ ነው። ሩሱሎችም የተላኩበት ዋነኛው መሰረት ይህ ነው። ወለፍዙ አሸሪኪ ዩሽዒሩ ቢልኢቅራር ቢላሂ ተዓላ ሸሪክ የሚለው ቃል ለአላህ ስብሓነሁ ወተዓላ አላህን በማረጋገጥ ምን የሚል ነው የሚታወቅ ነው ማለት ነው። ሸሪክ የሚለው አላህን ስብሓነሁ ወተዓላ ያገዛል፣ ሌላን እንዲሁም ደግሞ በጎን ሲያመልክ አጋር አደረገ ይባላል ማለት ነው። አማ አላህን ስብሓነሁ ወተዓላ ትቶ ሙሉ ለሙሉ አጋሪዎችን ከአላህ ውጭ ያሉ አካላትን የሚያመልክ ከሆነ ይህ ለአላህ ስብሓነሁ ወተዓላ አላህን በጣም ዝቅ አድርጎታል ማለት ነው። አላህን ዝቅ አድርጎታል። አጋሮችን ደግሞ ትቶ አላህን ስብሓነሁ ወተዓላ ብቻ የሚያመልክ ከሆነ፣ ለሱ ብቻ የሚያጎበድድ የሚሰግድ ከሆነ፣ የሚያርድ ከሆነ፣ የሚጠይቅ የሚለማመን አላህን ብቻ ከሆነ ይሄ ሰውዬ ሙወሒድ ነው። ቃለ ፈሩሱሉ ዓለይሂም ሰላቱ ዓለይሂም ሰላም ሩሱሎች አላህ ስብሓነሁ ወተዓላ የአላህ ሰላም ይስፈንባቸውና ዓለይሂም ሰላቱ ወሰላም ሰላትና ሰላምን ጀምዕ ማድረግ ነው ያለው። ለምን አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኢነላሀ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ስላለ ጀምዕ ማድረግ ነው ያለው ማለት ነው። ፈሩሱሉ ማእሙር ኡሚርና ቢአን ኑሰሊየ ወኑሰሊመ ዐለይሂ ፈሩሱሉ ዐለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ውዳሴውን ያስፍንባቸውና መልእክተኞች ቡዒቱ ተልከዋል ሊተቅሪሪ አልአወል የመጀመሪያውን ለማረጋገጥ ተውሒድ ሩቡብያን ለማረጋገጥ ወዱዓኢ ልሙሽሪኪነ ኢለ ታኒ ወደ ሁለተኛው ደግሞ ሙሽሪኮችን ለመጣራት ነው የተላኩት። የመጀመሪያውን አረጋግጠዋል፣ ሙሽሪኮችም ያምኑበታል። አዎ በደንብ አረጋግጣችሁ እመኑበት ሊሉና ወደ ሁለተኛውም እንደ መንደርደሪያ ሊጠቀሙት የሁለተኛውንም እመኑበት ብለው ጥሪ ሊያደርጉ ነው የተላኩት። ሚስሉ ቀውሊሂም ፊ ኺጣብ ልሙሽሪኪን ነቢያቶች ሙሽሪኮችን ሲያናግሩ እንዲህ ማለታቸውን ይመስል ማለት ነው። ምን ብለዋቸዋል? አፊላሂ ሸኩን ፋጢር ሰማዋት ወልአርድ የሰማይ ምድር ፈጣሪ በሆነው አላህ ጥርጣሬ አለን ትጠራጠራላችሁን? ይላሉ ማለት ነው። የድዑኩም አላህ ይጠራችኋል፣ ጥሪ ያደርግላችኋል። ሊየግፊረ ለኩም ወንጀላችሁን ይቅር ሊላችሁ፣ ሚን ዙኑቢኩም ከወንጀላችሁ ሊያራግፍላችሁ ሊሸፍንላችሁ ወንጀላችሁን ጥሪ እያደረገላችሁ እያለ በሰማይ በምድር ፈጣሪ በአላህ ሱብሓነሁ ወተዓላ ትጠራጠራላችሁን? ብለው ምን ጥሪ ያደረጉላቸው ማለት ነው። ይህ አንዱ የጥሪያቸው ቃል ነው ማለት ነው። አላህ ሱብሓነሁ ወተዓላ የገለጸው። በሌላም አንቀጽ አላህ ምን ይላል? هل من خالق غير الله፣ ለመሆኑ ከአላህ ውጭ ፈጣሪ አለን? يرزقكم ሲሳይ የሚሰጣችሁ፣ ሪዝቅን የሚሰጣችሁ፣ የሚያለብሳችሁ፣ የሚያጠጣችሁ፣ የሚመግባችሁ አለ? من السماء ከሰማይ ዝናብን በማውረድ والأرض ከምድር እጽዋትን አትክልትን በማብቀል የሚመግባችሁ ከአላህ ውጭ ሌላ ፈጣሪ አለን? لا إله إلا هو ከሱ ውጭ በትክክል የሚመለክ አምላክ የለም። ስለዚህ የለም ማለት ነው። ሪዝቅን የሚሰጥ ምን አለ አላህ ሱብሓነሁ ወተዓላ? ሪዝቅን የሚሰጥ ከሱ ውጭ የለም አለ ወይ የለም ነው የሚሉት እነሱም ማለት ነው። በሌላ የቁርአን አንቀጽ እንደተረጋገጠ ወደፊት ይመጣል። ስለዚህ እንደዛ ከሆነ ከአላህ ውጭ ሪዝቅ የሚሰጥ ከአላህ ውጭ ፈጣሪ ከሌለ ከሰማይ ዝናብን አውርዶ ምድር እጽዋት እንድታበቅል አድርጎ የሚመግባችሁ ከሱ ውጭ እንደሌለ ካረጋገጣችሁ በአምልኮም ደግሞ ላኢላሃ ኢላሁ ከሱ ውጭ በትክክል የሚመለክ አምላክ የለም፣ በትክክል የሚመለክ የለም። ስለዚህ እሱን ብቻ አምልኮ ነው ጥሪያቸው ማለት ነው። ይሄ ነው የመልእክተኞች አንዱ ንግግራቸው ማለት ነው። ወነህይህም ክልከላቸውን ይመስል عن شرك العبادة ከዒባዳ ላይ በአላህ ስብሓነሁ ወተዓላ ላይ ከማጋራት ምን ከልክለዋቸዋል። ይህን ክልከላቸውን ይመስል ወሊዛ ቃለ አላሁ ተዓላ ለዚህም አላህ አለ ምን አለ? የመጀመሪያው እስከ ሁለት አንቀጽ ያነበብነው ምንድን ነው? ሰዎችን ወደ ተውሂድ መጣራት ነው። ተውሂድ አሩቡብያን መንደርደሪያ አድርጎ ተጠቅሞ ወደ ተውሂድ አልዒባዳ አላህን በብቸኝነቱ ለማምለክ ጥሪ ማድረግ ነው። ሁለቱ አንቀጾች። የአሁኖቹ ደግሞ ከሽርክ መከልከልን አስመልክቶ ነው። ምን ይላል? ወለቀድ በዓትና በእርግጥም ላክን ፊ ኩል ኡማ ወደ ሁሉም ህዝብ ልከናል አለ ረሱለን መልእክተኛን አን ዕቡዱ ላሃ ወጅተኒቡ ጣጉት አላህን በብቸኝነት አምልኩ ጣዖታትን ራቁ የሚሉ መልእክተኞችን ልከናል። ጣዖታትን ራቁ ብለው የሚከለክሉ ማለት ነው። አላህን በብቸኝነት አምልኩ ብለው የሚያዙ መልእክተኞችን ልከናል። أي قائلين لأممهم ለህዝቦቻቸው የሚሉ ማለት ነው። أن اعبدوا الله አላህን አምልኩ ብለው የሚያዙ ልከናል። فأفاد بقوله في كل أمة ወደ ሁሉም ህዝብ ልከናል ሲል ይህ ቃል ያስጠቅማል። أن جميع الأمم ሁሉም ህዝብ መሆኑን ያስጠቅማል። لم ترسل إليهم الرسل መልእክተኞች ወደ እነሱ አልተላኩም። وتبعث ሩሱሎች አልተላኩም። وتبعث ወደ እነሱ አልተላኩም። إلا لطلب توحيد العبادة ተውሒድ አልዒባዳን አላህን ስብሓነሁ ወተዓላ በብቸኝነት ማምለክን ከነሱ እንዲፈልጉና ይሄንን ጥሪ እሺ እንዲሉ ትዕዛዝ ሊያስተላልፉ እንጂ ለሌላ ነገር አለመላካቸውን ሩሱሎች ያሳያል። في كل أمة የሚለው لا للتعريف بأن الله ለማሳወቅ አይደለም። بأن الله አላህ ስብሓነሁ ወተዓላ በመሆኑ هو الخالق للعالم ዓለምን የፈጠረው አላህ ነው ብለው ለማስተማር አይደለም መልእክተኞች የተላኩት። ይህንንማ ያረጋግጣሉ እነዛ ካፊር ሁነውም ስለሚያረጋግጡ ለዚህ አይደለም ዋነኛው ማለት ነው። ለየትኛው ነው? አላህን በብቸኝነት አምልኮ ለሚለው ነው። وأنه رب السماوات والأرض እሱ የሰማይ የምድር ጌታ ነው ብለው ሊያስተምሩ አይደለም፣ ሊያሳውቁ አይደለም የተላኩት። والأرض የምድርም فإنهم እነሱ مقرون بهذا በዚህ ያረጋግጣሉ። በዚህ ስለሚያረጋግጡ ምን ይሄንን ሊያስተምሩ አይደለም። በል የትኛውን ሊያስተምሩ ነው? አላህን በብቸኝነት አምልኩ የሚለውን መልእክት ሊያስተላልፉ ነው የተላኩት። ማን? መልእክተኞች ማለት ነው። መልእክተኞች በዚህ ነው የተላኩት። ለዚህማ አላህ ስብሓነሁ ወተዓላ አስቀምጧል። ወሊሃዛ ለም ተሪድ አየቱን ፊህ ፊልጋሊብ ለዚህም ሲባል ለም ተሪድ ልአያቱ አናቅጾች አልመጡም ፊህ ስለዚህ ስለ ተውሒድ አሩቡብያ አስመልክቶ አልመጣችም። في الغالب በአብዛኛው ጊዜ አልመጣም። إلا بصيغة استفهام التقرير የማረጋገጥ አይነት በማረጋገጥ መልኩ በጥያቄ መልኩ ነው የመጣው።
አላህ እንዲህ አይደለምን እያለ፣ አላህ ፈጣሪ አይደለምን እያለ ነው የመጣው ማለት ነው። أمن يملك السمع والأبصار፣ የጆሮ ባለቤት ማን ነው? ጆሮን የሚቆጣጠረው መመልከቻን የሚቆጣጠረው ማን ነው በላቸው፣ አላህ ነው ይሉሃል እያለ በ استفهام تقريري መልክ ነው የመጣው። ምን በማረጋገጥ መልክ ማለት ነው። በማረጋገጥ መልክ ለምን እነሱም ስለሚያረጋግጡ። أما توحيد العبادة ንሳ ያዙት። ለምን ትሸሻላችሁ? ለምን ታፈነግጣላችሁ? ለምን ትዞራላችሁ? ለምን ጀርባ ትሰጣላችሁ? እያለ ነው አላህ سبحانه وتعالى የተናገረው። إلا بصيغة الاستفهام التقريري نحو ይህንን ይመስል هل من خالق غير الله፣ ለመሆኑ ከአላህ ውጭ ፈጣሪ አለን? የለም ማለት ነው ማለት ነው። استفهام تقريري ነው። የለም ማለት ነው። ከአላህ ውጭ ፈጣሪ አለን? የለም ነው መልሱ። አላህ በዚህ መልክ ነው ያመጣው። ይሄ አሁን ማረጋገጥ ነው እንጂ እስኪ ንገሩኝ ማለት አይደለም። ምን እስኪ ንገሩኝ አልገባኝም እኮ ነው፣ ከአላህ ውጭ ፈጣሪ አለ እንዴ ማለት ሳይሆን ከአላህ ውጭ ፈጣሪ አለን? የለም ነው። قال أفمن يخلق፣ ለመሆኑ የሚፈጥር ምድር ሰማይን የፈጠረ كمن لا يخلق እንደማይፈጥር ነውን? ይላል الله سبحانه وتعالى። አይደለም ነው። ምንም የማይፈጥር ሰማይ ምድርን፣ የሰው ልጆችን፣ አጋንንትን፣ ቆጫጭ ሌሎችን ነገሮችን እንደፈጠረ አይደለም። ስለዚህ አይደለም ማለት ነው። ስለዚህ አላህን አምልኩ ነው። በሌላ ምን ይላል አላህ? أفي الله شك فاطر السماوات والأرض፣ የሰማይ የምድር ፈጣሪ በሆነው በአላህ سبحانه وتعالى ላይ ትጠራጠራላችሁን? قال በሌላ ምን ይላል? أغير الله أتخذ وليا፣ ለመሆኑ ከአላህ ውጭ ወዳጅን እይዛለሁን? ወዳጅን እይዛለሁን? فاطر السماوات والأرض፣ እሱ የሰማይ የምድር ፈጣሪ ሆኖ እያለ ይላል አላህ سبحانه وتعالى። አሊዝም ነው፣ አሊዝም ነው። قال ከአላህ ውጭ ወዳጅ አሊዝም። እሱ ነው የሰማይ የምድር ፈጣሪ፣ ሰማይና ምድርን ያቆመው የዘረጋው አላህ سبحانه وتعالى ነው። እሱ ነው ወዳጄ ማለት ነው። قال وهذا خلق الله፣ ይሄ አላህ ፍጡር ነው አለ አላህ። ይህ የምታዩት ሰማይ፣ ምድር፣ ተራራ፣ ጋራው፣ ወንዙ፣ ውሃው፣ የሚበቅለው የደረቀው ሁሉም የአላህ سبحانه وتعالى ፍጡር ነው። ይሄ የምትመለከቱት። እስኪ ለመሆኑ فأروني ماذا خلق الذين من دونه፣ ከሱ ውጭ የምታመልኳቸው አካላት ምን እንደፈጠሩ እስኪ ያሳዩኝ፣ እስኪ አመላክቱኝ እነሱ የፈጠሩትን በላቸው። የሚያመጡት ነገር የለም ማለት ነው። እነዛ ቁርአን ሲወርድ በነበረው የነበሩት ሙሽሪኮች፣ አሁን ላይ ያሉት ግን እነ ሸህ እከሌ ከእከሌ ላይ መሬትን አንስተው ጎንደር ላይ ጣሉት፣ እንትና ላይ ጣሉት እያሉ የሚያወሩት ቂሳ አለ ማለት ነው። የሌለ ቂሳ፣ ቦታ የማይሰጠው፣ ምንጭ የሌለው፣ ምንም አይነት መድረሻ መነሻ መድረሻ የሌለው ምን ሙሪድ ያመጣው ማለት ነው። ሙሪድ የፈበረከው የፈለሰፈው እንደዚህ አይነት ጀሪማ ይሰራል ማለት ነው። እስኪ ያሳዩኝ፣ አላህ የፈጠረው ይኸው። እስኪ እናንተ የምታመልኳቸው አካላት ይሰጣሉ ይነሳሉ የምትሏቸው አካላት የፈጠሩትን እስኪ አሳዩኝ በላቸው ይላል አላህ። ቃለ አሩኒ ማዳ ኸለቁ ሚነል አርድ፣ እስኪ ከምድርስ የትኛውን ክፍል እንደፈጠሩ አሳዩኝ በላቸው። أم لهم شرك في السماوات፣ ወይስ ሰማይን ሲፈጥር አብረው አግዘዋልን? አላህን አጋርነት አላቸውን ሰማይን ሲፈጥር ይላል አላሁ سبحانه وتعالى። የላቸውም ነው። ምድርም ላይ የፈጠሩት ነገር የላቸውም፣ ሰማይ ላይም አጋርነት የላቸውም። አላህ ሰማይን ሲፈጥር إذن لذهب كل إله بما خلق፣ ቢሆንማ ኖሮ አለ አላህ سبحانه وتعالى ሁሉም አምላክ የፈጠረውን ይዞ ይሄንን የፈጠርኩት እኔ ነኝና እያለ ይዞ የፈጠረውን ይዞ ይሄድ ነበረ። ይሄ የኔ ንግስና ነው እያለ ለመከፋፈል ይሞክር ነበረ ይላል። قال استفهام تقريري፣ ይህ ማረጋገጥ የሆነ በጥያቄ መልክ የቀረበ ነው። لهم ለነሱ፣ لأنهم به مقرون፣ ለምን ይህንን ስለሚያረጋግጡ ስለሚያምኑበት ይሄ አይደለም ወይ አዎ ነው እያሉ እንዲያረጋግጡ ነው እንጂ ማረጋገጫ ነው እንጂ ምን አይደለም ጥያቄ አይደለም ማለት ነው። قال وبهذا በዚህም تعرف ታውቃለህ أن المشركين እነዛ አጋሮች አጋሪያኖች ሙሽሪኮች لم يتخذوا الأصنام والأوثان ጣዖቶችን እንዲሁም ደግሞ ሌሎችንም ጣዖቶች ምን አላሉም አልያዙም። أصنام ማለት المنحوت على صور በምስል መልክ በበራሪ ምስል ይሁን በሰውም ምስል ይሁን በከብትም ምስል ይሁን ብቻ ምስል ያለው ሰነም ይባላል፣ ጣዖት ይባላል። አውታን የሚባለው ደግሞ ምስል ይኑረውም አይኑረውም፣ ድንጋዩም ይሁን አትርሽኝም ይሁን የተጠረበ ድንጋይንም ይሁን ያልተጠረበም፣ የተጠረበ እንጨትም ይሁን ያልተጠረበ አድባርም ይሁን ማንኛውንም ነገር ይይዛል። አውታን የሚባለው ማለት ነው፣ ወተን የሚባለው። ስለዚህ ወተን ሁሉ ሰነም ነው። ሰነም ሁሉ ግን ወተን አይደለም። ሰነም የተጠረበ የተስተካከለ ስለሆነ ማለት ነው ሰነም የሚለው የሚጠቀመው። ስለዚህ ከነዚህ ጣዖቶቻቸው የጣዖቶቻቸውን አምላክ አድርገው አልያዙም። ወለም ያዕቡዱሃ አላመለኳቸውም እነዚህን ጣዖቶች። ወለም የተኺዙ ልመሲሐ ወኡመሁ መሲሕ ዒሳንና እናቱንም አልተገዙም ጌቶች አድርገው። ወለም የተኺዙ ልመላኢከተ ሹረካአ ሊላሂ ተዓላ መላኢኮችንም ለአላህ ስብሓነሁ ወተዓላ አጋር አድርገው አልያዙም። ሊአጅሊ አነሁም አሽረኩሁም እነሱ ስላጋሯቸው አይደለም። ፊ ኸልቅ ሰማዋት ወልአርድ ሰማይ ምድርን እነዚህ አካላት ስለፈጠሩ መመለክ አለባቸው ብለው አይደለም። መላኢካንም ሲያመልኩ ዒሳንም እናቱንም ሲያመልኩ እንዲሁም ሌሎችንም ጣዖቶች ሲያመልኩ ነቢያቶችን ሲያመልኩ ሰማይን ስለፈጠሩ ብለው አምነው አይደለም። ሰማይን እንዳልፈጠሩ ያውቃሉ እነዚህ አካላት። ወፊ ኸልቂህም ወፊ ኸልቂ አንፉሲህም እነሱም በመፍጠር አይደለም ያጋሯቸው፣ ፈጥረዋል ብለው አምነው አይደለም ማለት ነው። በል ኢተኸዙሁም ይልቁንም ያዟቸው ሊአነሁም ዩቀርቡነሁም ኢለላሂ ዙልፋ ወደ አላህ ስብሓነሁ ወተዓላ ማቃረብን እንዲያቃርቧቸው አስበው ይህንን በመሞገት ነው ምን ያሉት ወደ አላህ ስብሓነሁ ወተዓላ ያቃርቡናል በማለት በሚል ሂሳብ ነው ያመለኳቸው ማለት ነው። ከማ ቃሉሁ ከዚህ በፊት እንዳሉት ፈሁም እነሱ ሙቂሩነ ቢላሂ በአላህ ስብሓነሁ ወተዓላ ላይ ያምናሉ ያረጋግጣሉ። ፊ ነፍሲ ከሊማት ኩፍሪህም በዛቹ በኩፍር ቃላታቸው በራሷ ማለት ነው ያምናሉ። ምን ብለው? ወአነሁም ሹፈዓኡ ዒንደላህ አላህ ስብሓነሁ ወተዓላ ዘንድ አማላጆቻችን እንጂ ሌላ አይደሉም ብለው ያምናሉ ማለት ነው። እኛ የምናመልካቸው ለምንድን ነው? እንዲያቃርቡን ብቻ ነው ብለው ያምናሉ። ለምን? ስልጣንማ የላቸውም፣ የመስጣትም የመንሳትም ስልጣን የላቸውም ብለው ይናገራሉ ማለት ነው። ቃለ አላሁ ተዓላ አላህ ይላል ወያዕቡዱነ ሚን ዱኒላህ ከአላህ ውጭ ያመልካሉ ይገዛሉ። ማ ላ የዱሩሁም ወላ የንፈዑሁም የማይጎዳቸው የማይጠቅማቸውን ጥቅምን ሊሰጣቸው ሊያመጣላቸው የማይችል ጉዳትን ሊከላከልላቸው የማይችል ከንቱ የሆነን ነገር ያመልካሉ። ወየቁሉነ ይላሉ ሃኡላኢ ሹፈዓኡና ዒንደላህ እነዚህ አላህ ዘንድ ጌታችን ዘንድ አማላጆቻችን ናቸው ብለው ይናገራሉ አለ። ቁል በላቸው አቱነቢኡነ አላህ ቢማ ላ ያዕለም ለመሆኑ ለአላህ የማያውቀውን ነገር እየነገራችሁት ነውን? ፊ ሰማዋቲ ወላ ፊል አርድ በምድር በሰማይ የሌለን ነገር እያስረዳችሁት ነውን? በላቸው ይላል። ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ ጠራ፣ ተቀደሰ፣ ከፍ አለ። አማ ዩሽሪኩን እነሱ ከሚያጋሩት የጸዳ የጠራ የሆነ ጌታ ነው ይላል አላሁ ሱብሓነሁ ወተዓላ ማለት ነው። ምድር ሰማይ ላይ የሌለን ምድር ሰማይ ላይ ሆኖ አላህ ሱብሓነሁ ወተዓላ የማያውቀውን ነገር ልታስረዱ፣ ልታሳውቁት፣ ልትነግሩት ነው ወይ በላቸው። ምንድን ነው አላህ ሱብሓነሁ ወተዓላ ይህን ስለማያውቅ አማላጅነታቸውን ስለማያውቅ እየነገራችሁት ነው ወይ በላቸው እያለ አላህ ሱብሓነሁ ወተዓላ ይቃወማል ማለት ነው። ስለዚህ ለምንድን ነው የሚያመልኳቸው? የሚያመልኳቸው ወደ አላህ ያቀርቡናል ብለው እንጂ እነዚህ ሰዎች ፈጥረዋል ሰማይ ላይ ሰማይን አላህ ሲፈጥር አብረው ፈጥረዋል ብለው አይደለም። በዘመናችን ግን ያሉት ሸህዬ አላህ ሱብሓነሁ ወተዓላ አደምን ሲፈጥር ሸህዬ ምን ውሃ ቀርተዋል፣ ምን ጭቃ ማብኪያ ውሃ ቀድቻለሁ አሉ እያሉ የሚያመጡት የኩፍር ቃል አለ ማለት ነው። እንግዲህ እነዛ የቀደምት ሙሽሪኮች ያላሉትን እዚህ ሙስሊም ነን የሚሉት ላኢላሃ ኢለላህ እንላለን የሚሉት በአፋቸው አፋቸው ላይ ብቻ የሚመላለስ በባዶ የሚንኳኳ የሆነ ቃል እየተጠቀሙ ምን የሚሉ አላህ ሱብሓነሁ ወተዓላ አደምን ሲፈጥር ምን አለ ውሃ አግዘዋል ሸህዬ እያሉ የሚያወሩት ማለት ነው። ይህ ኩፍር ነው፣ ኩፍር ነው፣ ኩፍረን ሰሪሕ ግልጽ የሆነ ክህደት ነው። ፈጀዐለ አላሁ ተዓላ አላህ ሱብሓነሁ ወተዓላ አደረገ ኢትኻዘሁም እነሱን መያዝን ሊሹፈዓኢ ሸሪከን ኢትኻዘሁም ሊሹፈዓእ አማላጆችን መያዛቸውን አደረገ ሸሪከን አጋር አደረጋቸው አላህ ሱብሓነሁ ወተዓላ። አጋር አድርጋችሁ ያዛችሁ ብሎ አላህ ሱብሓነሁ ወተዓላ ወቀሳቸው። ወነዘሀ ነፍሰሁ አንሁ ከዚህ ሽርክም ራሱን አላህ አጠራ። ይሄ ሽርክ አይገባኝም፣ እኔ ካልፈቀድኩኝ ማማለድ አይችሉም ብሎ አላህ ሱብሓነሁ ወተዓላ ዘጋ ማለት ነው። ነገ የውመል ቂያማ የሚያማልዱትን እኮ እዚህ ያሉ ሰዎች እየመረጡ ገና እየመለመሉ ነው የሚሆነው። ማን መልማይ ያደረጋችሁ? ማን ዛሬ ለነገ ለየውመል ቂያማ የሚሆናችሁን ዛሬ መርጣችሁ አምልኩ ያለ ማን አለ? የለም። አላህ ሱብሓነሁ ወተዓላ በቁርአኑ አላስተማረም። ነብዩም እንደዛው በሐዲታቸው ቃለ ሊአነሁም ላ የሽፈዑ ዐንደሁ ሊአነሁ ላ የሽፈዑ ለምን አላህ ራሱን ለምን አጠራ? ሊአነሁ ስለሆነ ነው። ላ የሽፈዑ ዐንደሁ እሱ ዘንድ የሚያማልድ ስለሌለ ነው። አሐዱን አንድም ኢላ ቢኢዝኒህ በእሱ ፍቃድ እንጂ። የሚፈቅድላቸውን አላህ ሱብሓነሁ ወተዓላ ደግሞ የውመል ቂያማ ነው የሚገለጸው ማለት ነው። አላህ ዱንያ ላይ አላህ ሁልጊዜም ቢያውቃቸውም ከመፈጠራቸውም በፊት ማን አማላጅ እንደሆነ ማን እንደሚማለድለትም የሚያውቅ ከመሆኑ ጋር ለእኛ ግን የሚገለጸው የውመል ቂያማ ብቻ ነው እንጂ ዛሬ የሚያመልኳቸው የሆኑ አካላት ነገ የውመል ቂያማ ሸፋዓ የሚፈልጉ ሰዎች ሊሆኑ ይችላሉ። ሩበማ ምናልባትም እነሱ አማላጅ ፈላጊዎች ሊሆኑ ይችላሉ የውመል ቂያማ ማለት ነው። እንኳን ሊያማልዱ ይቅርና ፈከይፈ ዩስቢቱነ ሹፈዓአ ለሁም እንዴት ታዳ ምን ይላሉ? እንዴት ታዳ አማላጅን ያረጋግጣሉ? ለም የእዘን ላሁ ለሁም ፊ ሸፋዓ አላህ ስብሓነሁ ወተዓላ ፊ ሸፋዓቲን ሸፋዓ አድርጉ ብሎ ያልፈቀደላቸው የሆኑ አካላትን እንዴት ሊመርጡ ይችላሉ? እንዴት ሊመርጡ ይችላሉ? እሺ እነዛስ ምሳሌ ነብዩ ሸፋዓ እንደሚያደርጉ ተረጋግጧል ብሎ ነብዩን አመለከ። ለሰውየው ነብዩን ላመለከው ሰው ሸፋዓ እንደሚያደርጉ ማን አረጋገጠልህ? ምናልባትም ኩፍር ላይ ገብቶ ሰውየው ሸፋዓ ላያገኝ ይችላል። ለምን? ካፊሮች ሸፋዓን ስለማያገኙ፣ ሙሽሪኮች ሸፋዓን ስለማያገኙ። ወላሁም አህሉን ለሃ ለእሷም ተገቢዎች አይደሉም። ታዲያ እንዴት ሊመርጡ ቻሉ? እንዴት ሊመርጡ ይችላሉ? ወላ የዕኑነ ዐንሁም ወላ ዩግኑነ ዐንሁም ሚነላሂ ሸይአ ከአላህም ስብሓነሁ ወተዓላ ቅንጣትን ያክል ሊያብቃቋቸው የማይችሉ የሆኑን አካላቶችን እንዴት ሸፋዓ ብለው ያረጋግጡላቸዋል? እንዴት ሸፋዓ ያደርጋሉ ብለው እነሱን ሊጠይቁ ይችላሉ? ይህ እጅጉኑ የራቀ የሆነ ነገር ነው። ከዚህ ነገር ሊጠነቀቁ፣ ሊርቁ፣ ሊወጡ ይገባል። ራሳቸውን ሊያድኑ ይገባል ይላሉ ሼኹ። አላህ ይዘንላቸው። ኢንሻአላህ የዛሬው ደርስ እዚህ ላይ አበቃ። ሱብሓነከ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።